አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መምህራችን በኩረ ትጉሃን ቀሲስ ደመላሽ ቶጋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ የስብከተ ወንጌል መምሪያ ኃላፊ፣ ክቡር መምህራችን የኔታ መምህር ፍስሐ የወረዳው ቤተ ክህነት የስብከተ ወንጌል መምሪያ ኃላፊ፣ ክቡራን የአድባራት የገዳማት አስተዳዳሪዎች፣ ክቡራን የአብነት መምህራን፣ ክቡራን የዚህ ደብር አገልጋዮች አባቶች ቀሳውስትና ወንድሞች ዲያቆናት፣ ክቡራን ዘማሪያንና ዘማሪያት፣ ክቡራን የሰንበት ትምህርት ቤት መዘምራን፣ ክቡራን የእግዚአብሔር ልጆች አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስና ልዩ ቦታ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርና ጥበብ እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በጣም ለአጭር ደቂቃ የምንማማርበት የትምህርት ርዕስ አስተምህሮ በሚል ርዕስ ይሆናል። አሁን ያለንበት ወቅት የአስተምህሮ ተብሎ የሚጠራ ወቅት ነው። ከሰኔ 17 ጀምሮ እስከ ሰኔ 25 ድረስ ያሉት 9 ዕለታት አስተምህሮ ተብለው የሚታወቁ ናቸው። ይህን በተመለከተ ጥቂት ነገሮችን ተመልክተን ትምህርታችንን እንጨርሳለን። አንዳንድ ጊዜ ወቅቱንም ማየት ስለሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 365 አንድ አራተኛ ወይም ደግሞ 365 ቀን ከ15 ኬክሮስ ወይም 365 ቀን ከ6 ሰዓት ተብሎ የሚጠራውን ጊዜ ከፋፍላ ነገረ ክርስቶስን ትሰብክበታለች። የእመቤታችን የቅድስት ድንግል ማርያምን ክብርና ንጽሕና ቅድስና ትናገርበታለች። የቅዱሳንን ክብር አማላጅነት እንዲሁ ትገልጥበታለች እና እያንዳንዱ ቀን ስያሜ ያለው በጣም ከመደራረቡ የተነሳ አንዳንድ ወቅቶች አብያንና ንዑሳን ተብለው ለሁለት የሚከፈሉ አሉ። ታላላቆችና ታናናሾች ተብለው የሚከፈሉ ትልልቁ ወቅት የሚሸፍናቸው ብዙ ነገሮች አሉ። በጣም ትልልቅ የሚባሉት ወቅቶች አራት ወቅቶች ናቸው። ክረምትና በጋ፣ መጸውና ጸደይ ተብለው የሚጠሩ እነዚህ አራት ወቅቶች 91 ቀን ከ15 ኬክሮስ ተብለው በከዋክብት የሚመገቡ ወቅቶች ናቸው። ህልመልመሌክ፣ ብርክኤል፣ ናርኤል፣ ምርኤል ተብለው የሚጠሩ ያው እንድትሰሙት ያህል ነው። እነዚህ አራት ከዋክብት አሉ። እነዚህ አራቱ ከዋክብት 365ቱን ቀን ተካፍለው ይመግባሉ እና 91 ቀን ከ15 ኬክሮስ እያንዳንዱ ኮከብ ይገዛል። በእነዚህ ታላላቅ ወቅቶች ላይ ደግሞ ሌሎች ንዑሳን ወቅቶች ተብለው ደግሞ የሚቀመጡ አሉ። እንደገና ደግሞ በእነዚህ ወቅቶች ላይ ደግሞ በዓላት ተብለው ደግሞ የሚጨመሩ አሉ። በዓላቱም ደግሞ እንደዚሁ በሁለት ይከፈላሉ። ከጌታ አንጻር ማለት ነው። አበይት በዓላትና ንዑሳን በዓላት ተብለው የሚጠሩ 9 አበይት በዓላት አሉ። 9 ደግሞ ንዑሳን በዓላት ተብለው የሚጠሩ አሉ። እነዚህ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት ናቸው። በስጋዌው ዘመን ካደረጋቸው አንጻር የሚከበሩ በዓላት ማለት ነው። እንደገና ደግሞ በዚሁ ላይ ደግሞ የእመቤታችን በዓላት የቅዱሳን በዓላት አሉና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንኮራባት እናታችን ናት። ስንዱ እመቤት እየተባለ ሁልጊዜ እንደሚገለጠው የምንገረምባቸው በጣም ብዙ ስያሜዎችን እናገኛለን። ከነዚህ ውስጥ አንዱ አስተምህሮ ተብሎ ይጠራል። እስኪ በሉ አስተምህሮ በሉ። ቃሉ የግዕዝ ቃል ነው። በሁለት የሚፈታ ነው። መሐረ የሚለው በፊደላት ልዩነት የሚጻፍ ነው። መሐረ የሚለው በሀሌታ ውሃ ሲጻፍ አስተማረ ማለት ነው። መሐረ የሚለው በሐመር ውሃ ሲጻፍ ማረ፣ ይቅር አለ፣ ለመነ፣ ማለደ፣ የሚል ፍቺ ያለው ነው እና ይሄ አስተምህሮ ብለን የምንጠራው ደግሞ ከዚህ አንጻር ከፊደሉ አንጻር ማለት ነው በሁለት የሚፈታ ነው። አንደኛ አስተምህሮ ሲባል ትምህርትን የሚያሳይ ነው። ለምሳሌ እኛ ስንጠቀም የቤተ ክርስቲያኗ አስተምህሮ እያልን እንጠቀማለን። ይሄ ማለት ትምህርት ማለት ነው። በሌላ ፊደል በሐመሩ ሐ ሲጻፍ ደግሞ አስተምህሮ ሲባል ይቅርታ ማለት ነው፣ ልመና ማለት ነው፣ ምልጃ ማለት ነው፣ ጸሎት ማለት ነው። ስለዚህ ከሰኔ 17 ጀምሮ እስከ ሰኔ 25 ድረስ ያሉት እነዚህ 9 ዕለታት አስተምህሮ ተብሎ ሲጻፍ በሐመሩ ሐ ነው የሚጻፈው ማለት ነው። ስለዚህ በሐመሩ ሐ ከተጻፈ ደግሞ የምልጃ ዕለታት፣ የይቅርታ ዕለታት፣ የጸሎት ዕለታት፣ የልመና ዕለታት መሆናቸውን የሚጠቁም ነው ማለት ነው። እንዲህ ከሆነ አስተምህሮ የሚለውን በጠቅላላ በሶስት ከፍለን እናስቀምጠዋለን። አንደኛ የነቢያት አስተምህሮ፣ ሁለተኛ የጌታ አስተምህሮ፣ ሶስተኛ የኛ አስተምህሮ ብለን በእነዚህ በሶስት ክፍሎች ይቀመጣል። እስኪ ንገሩኝ። የመጀመሪያ ሰምታችሁኛል? የነቢያት አስተምህሮ፣ ሁለተኛ የጌታ አስተምህሮ፣ ሶስተኛ የኛ አስተምህሮ። በእነዚህ በሶስት ዋና ክፍሎች ይቀመጣል። የነቢያት አስተምህሮ ተብሎ የሚጠራው ከአዳም ጀምሮ ክርስቶስ እስከሚመጣበት ጊዜ ድረስ ያለው የሰው ልጆች በሙሉ ይለምኑት የነበረው ልመና አስተምህሮ ተብሎ ይጠራል። ኢትዝክር ለነ አበሳነ ዘትጋት፣ የቀደመ በደላችንን አታስብብን፣ ተውልን። እስመ ተመንደብነ ፈድፋደ፣ ፈጽሞ ተቸግረናልና ፍጡነ ይርከበነ ሣህልከ እግዚኦ እያሉ አቤቱ ይቅርታ ፈጥኖ ይድረስልን፣ ይደረግልን፣ ያግኘን እያሉ ይለምኑ የነበረው ልመና ነው። ይሄ የጨለማ ዘመን፣ የፍዳ ዘመን፣ የሞት ዘመን፣ የባርነት ዘመን፣ የዕዳ ዘመን፣ የስቃይ ዘመን እየተባለ በሚጠራው ዘመን ጨለማ ውስጥ ሆነው ያቀርቡት የነበረው ልመና የነቢያት አስተምህሮ ይባላል። የነ ነቢዩ ኢሳይያስ ልመና የነቢያት አስተምህሮ ይባላል። የነ ሙሴ ልመና፣ የነ ኢያሱ ልመና፣ የነ ሄኖክ ልመና የነቢያት አስተምህሮ ይባላል። ና ውረድ፣ ተወለድ፣ ተሰቀል፣ ሙት፣ አድነን፣ ከፍዳ አውጣን፣ ከመከራ አውጣን፣ ከስቃይ አውጣን፣ ከሲኦል አውጣን እያሉ ይለምኑ የነበረው የ5500 ዘመን ልመና የአስተምህሮ የነቢያት አስተምህሮ የነቢያት ልመና ምልጃ ተብሎ ይገለጣል። ይሄ እንግዲህ ክርስቶስ እስኪመጣ ድረስ የተደረጉ ናቸው። በጣም በብዙ መልክ የሆነ ነው። በብሉይ ኪዳኑ መስዋዕት ፍየል እያረዱ፣ ጊደር እያረዱ፣ ላም እያረዱ፣ ርግብና ዋኖስ መስዋዕት ሆነው እየቀረቡ እየተቃጠሉ ይለመን የነበረ ልመና ነው እና ያ ልመና የብሉይ ኪዳን አስተምህሮ፣ የብሉይ ኪዳን ልመና፣ የነቢያት ልመና ተብሎ ይገለጣል። ሁለተኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ አስተምህሮ፣ ልመና፣ ጸሎት ተብሎ ይገለጣል። ይህም የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ሙሉ የተገለጠ ነው። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልመና ብለን ስንጠራ፣ ጸሎት ብለን ስንናገር ክርስቶስ እንደ ማንኛውም ሰው ወይም ደግሞ እንደኛ የሚጸልይለት አካል አለ ማለት አይደለም። ራሱ እግዚአብሔር ነው። ራሱ አምላክ ነው። ራሱ ፈጣሪ ነው። የራሱን ጸሎት የራሱን መስዋዕት ራሱ ነው የሚቀበለው። ነገር ግን አርአያ እንዲሆነን፣ ምን እንዲሆነን? አርአያ እንዲሆነን፣ ምሳሌ እንዲሆነን፣ አብነት እንዲሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ የብሉይ ኪዳኑ ሊቀ ካህናት በሚጸልየው ጸሎት በብሉይ ኪዳኑ ሊቀ ካህናት ተገብቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎት አቅርቧል። ሐዋርያው ቅዱስ ጳውሎስ ይህንን በሚገርም ሁኔታ ገልጦታል። ዕብራውያን ምዕራፍ 5 ቁጥር 7 ላይ በብዙ ጩኸት ልመናንና ጸሎትን አቀረበ ይልና በስጋው ወራት ይላል። በምን ወራት? በጣም ብዙ ቦታ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዙ ይላል መሬት ላይ እንደሚንጠባጠብ ደም ነበር ይላል። አፈሩን ጭቃ እስኪያደርገው ድረስ፣ መሬቱን እስኪያርሰው እስኪያበሰብሰው ድረስ፣ እርጥብ እስኪሆን ድረስ ወዙ ይንጠባጠብ ነበር ይላል። ይህንን ሊቃውንቱ በብዙ መልክ ተርጉመውታል። ለምንድን ነው እንዲህ የሆነው? ለምንድን ነው የፈራው? ለምንድን ነው ያላበው? ለምንድን ነው የጸለየው? ለምንድን ነው የተሰቃየው ሲባል አንደኛው ለአጽድቆተ ትስብእት ብለው አስቀምጠዋል። ሰው መሆኑን ለማረጋገጥ። ሰው መሆን በውስጣችን ያሉ ሆርሞኖች አሉ። ፍርሃት ተፈጥሯዊ ነው። ፍርሃት ክፉ ነገር አይደለም። ፍርሃት ከእግዚአብሔር ሲለይ ነው ከባዱ። ፍርሃት ከቤተሰብ ሲያርቅ ነው ከባዱ። ፍርሃት በሽታ ሲሆን ነው ከባዱ። ፍርሃት ወደ ጭንቀት ሲቀየር ነው ከባዱ። ፍርሃት ወደ ሌላ ድርጊት ሲመራ ነው መጥፎ ነገሩ እንጂ ፍርሃት ውስጣችን ያለ alarm ነው።
Adrenal gland ተብሎ የሚጠራ አለ። Frightened እንድንሆን፣ እንድንፈራ፣ እንድንደነግጥ alarm የሚያደርገን። ለምሳሌ አንድ ሰው ተነስቶ በጨለማ ሌሊት የሚሄድ ከሆነ ጤነኛ አይደለም። አካባቢውን ማየት፣ ምን አስገድዶት ነው ሌሊት እንዲሄድ የሆነው? ጨለማ የእሱ አይደለም። ያ ሰዓት የእሱ ሰዓት አይደለም፣ የአራዊት ሰዓት ነው። ስለዚህ መፍራት አለበት፣ መጠንቀቅ አለበት። እንድንጠነቀቅ ከውስጣችን የሚሰጠን መልእክት የሚሰጠን ሆርሞን አለ የሚመነጭ። ሰዎች ሲጣሉ፣ ሰዎች ሲደነግጡ የ active የሚሆን ሆርሞን አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ነገር ሳይቀር የሁላችንን ማንነት ከኃጢአት በቀር ተዋህዶታል። ነፍስን ነስቷል፣ ስጋን ነስቷል። Biological ብለን የምንጠራው የስነ ሕይወት ጠባይ አንድም ሳይቀር ክርስቶስ ተዋህዷል። ሰው እንደሆነ ለማረጋገጥ ክርስቶስ ፈራ ተብሎ ተገልጧል እንጂ አምላክነቱን ዝቅ ለማድረግ አይደለም። አንደኛ ይሄ ነው ለአጽድቆተ ትስብእት። ሁለተኛ ደግሞ ክርስቶስ ፈራ ተብሎ ሲገለጥ ቅዱስ ቄርሎስ እንደገለጠው እንደተረጎመው ሶበሰ ኢፈርሃ እግዚእነ እምኢሰሰለ ፍርሃት እምኔነ፣ ክርስቶስ ባይፈራ ኖሮ ፍርሃት ከእኛ ባልተወገደልን ነበር። ሰማዕታት ባልሞቱም ነበር። ሰማዕታት መስቀል ተሸክመው ወደ እሳት ወደ ጉድጓድ ሲጣሉ በትዕግስት ባልተቀበሉትም ነበርና ክርስቶስ ፍርሃትን እንዲያርቅ፣ ምንን እንዲያርቅ? ፍርሃትን እንዲያርቅልን ፈራ ተብሎ ተገልጧል ብሎ ቅዱስ ቄርሎስ ተርጉሞታል። ስለዚህ ልመና በሚባለው፣ ጸሎት በሚባለው ውስጥ ያሉት እነዚህ ነገሮች ናቸው። ክርስቶስ እየጸለየ ፈርቷል፣ እየፈራ ጸልዮአል። ይህ የሆነው አንደኛ ሰው መሆኑን ለማረጋገጥ፣ ሁለተኛ ደግሞ ፍርሃትን ከኛ እስከ መጨረሻው ለማራቅ፣ ሶስተኛ ደግሞ ካሳ ለመክፈል። ካሳ መክፈል ምንድን ነው ሲባል አዳም የመጀመሪያው ዕፀ በለስን ከበላ በኋላ የገጠመው ችግር አንዱ ፍርሃት ነው። ምንድን ነው? ፍርሃት። ከፍርሃት ጋር ነው ቀጥታ የተፋጠጠው። መጀመሪያ ራቁቱን መሆኑን አወቀ። ከዛ መተፋፈር ጀመሩ። ከዛ የበለስ ቅጠል መስፋትና መልበስ ጀመሩና የእግዚአብሔርን ኮቴ ሲሰማ አዳም ተሸሸገ። አዳም እያለ እግዚአብሔር ሲጠራው የት ነህ ሲለው ፈርቼ ተሸሸግኩ ይለዋል። ምን ብዬ ተሸሸግኩ? የመጀመሪያው አዳም የ face ያደረገው የገጠመው ነገር ይሄ ነው፣ መፍራት ነው። በጣም ከባድ ነገር ነው። አዲስ ዓለም ነው። አዲስ መከራ ነው። ሌላ ስቃይ ነው። በገነት በድሎት ነበር ይኖር የነበረው፣ በምቾት ነበር ይኖር የነበረው፣ ብርሃን ለብሶ ነበር ይኖር የነበረው፣ ብርሃን ተጎናጽፎ ነበር ይኖር የነበረው። ከገነት ከወጣ በኋላ ግን የሚቀላቀለው ዓለም እሾህ ያለበት ነው፣ እንቅፋት ያለበት ነው፣ ድንጋይ ያለበት ነው፣ በሽታ ያለበት ነው፣ ሞት ያለበትን ዓለም ነው የተቀላቀለው። ዕዳ ያለበት፣ ፍዳ ያለበትን ዓለም ነው የተቀላቀለው። አስፈሪ ነው። ከእባብና ከዘንዶ ጋር ይታገላል። ይፈሩት ያከብሩት የነበሩት አራዊት ከገነት ከወጣ በኋላ ያባረሩታል። ጅብ ያባርረዋል፣ አንበሳ ያባርረዋል፣ እባብ ያሳድደዋል፣ ሰኮናውን ይጠብቃል እባብ። ስለዚህ ይህ ዓለም ክፉ ዓለም ነው። እኛ ያለንበት ዓለም ምድረ ፋይድ ተብሎ ነው የሚጠራው። የፍዳ ምድር ማለት ነው፣ ወይም ዕዳ የሚከፈልበት ዓለም ማለት ነው። አዳም ወደዛ ዓለም ነው ሄደው። ስለዚህ የመጀመሪያው ፍርሃት ነው እና ፈርቼ ተሸሸኩ ስላለው ፋንታ ክርስቶስ ሁለተኛው አዳም ሆኖ ወደዚህ ምድር መጥቶ አዳም ፈርቶ በተባረረበት ስፍራ ክርስቶስ ፈራ ተብሎ ተነገረልን። አስገራሚ ነው። ገነት ሶስት በሮች እንዳሏት አባቶቻችን ይናገራሉ። በተለይ ደግሞ ቀሌምንጦስ ሲናገር ገነት ሶስት በሮች አሏት ይልና አንዱ በር በጌቴሴማኒ በኩል ነው ይላል። አንዱ በር ያለው ይሄ ጌቴሴማኒ የሚባለው የአትክልት ስፍራ ክርስቶስ 3 ዓመት ከ3 ወር በጸሎት ያሳለፈበት ጊዜ ነው። በጣም ደግሞ የሚያስገርመው፣ የሚያሳዝነው፣ ልብም የሚነካው ክርስቶስ 3 ዓመት ከ3 ወር ሙሉ ሐዋርያት ሲተኙ ብቻውን ሂዶ ይጸልይበት የነበረበት ስፍራ ነው። ያ በር ደግሞ ያ ደጅ አዳም የተባረረበት ቦታ ነው። አዳም የወጣበት ቦታ ነው። ያ ማለትን ማለት ነው ቢባል መላእክት ሰይፍ ይዘው ወደ ገነት እንዳይገባ ይጠብቁበት የነበረበት ስፍራ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር በዚህ ጊዜ አሳልፏል እና ካሳ ለመክፈል ፈራ ተብሎ ተገልጦለታል። ይሄ ሁሉ አስተምሮ ከሚለው ጋራ የሚገናኝ ነው። የመጨረሻው ፈራ ደግሞ ተብሎ ሲገለጥ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲያበረታ የተላከ መልአክ አለ። አውቄ ነው ይህንን ቃል የተናገርኩት። ወአስተርአዮ መልአክ ዘይጼንኦ ይላል ቅዱስ ሉቃስ። የሚያበረታው መልአክ ታየው ይላል። እስኪ በሉ፣ የሚያበረታው በሉ መልአክ ታየው። ይህንን መልአክ ሊቃውንቱ ሲገልጡ አዳምን ያባረረው መልአክ ነው ይላሉ። ማንን ያባረረው? አዳምን ያባረረው መልአክ መጣ። ክርስቶስ በአዳም ተገብቶ ነው እዛ ቦታ የቆመው። በአዳም ቦታ፣ በአዳም ስፍራ መሞት እኮ አይገባውም ነበር ክርስቶስ። መገረፍ እኮ አይገባውም ነበር ክርስቶስ። መሰደብ እኮ አይገባውም ነበር ክርስቶስ።
ነገር ግን እንዲገባው፣ ሞት እንዲገባው የሆነው፣ መገረፍ እንዲገባው የሆነው፣ መቁሰል እንዲገባው፣ መሰደብ እንዲገባው የሆነው፣ ምራቅ መቀበል የርኩሳኑን የአይሁድን ምራቅ መቀበል እንዲገባው የሆነው በአዳም ምክንያት ነው። በማን ምክንያት? በአዳም ምክንያት ይህን ሁሉ እንዲቀበል ከኃጢአት በቀር ማድረግ የሚገባውን ነገር ሁሉ አድርጓል። በዚህ ምክንያት ነው ሰዎች፣ በጣም ብዙ ሰዎች የሚሳሳቱት። ለክርስቶስ እነዚህ ነገሮች ሲነገሩለት ዝቅ ያደረግ ነው የሚመስላቸው ብዙ ሰዎች በዚህ ምክንያት ነው። ይሄን በደንብ መረዳት ያስፈልጋል። ከኃጢአት በቀር የሚለውን በደንብ ጠንቅቁ እና ይሄ አስተምህሮ ተብሎ ይጠራል። ወአስተምሃረ ወላዲሁ አንቃዕደወ ሰማይ፣ ወደ ሰማይ ቀና ብሎ አባቱን ለመነ ይላል። አባቱን ምን አለ? ለመነ ይላል። አሁንም እንዳልኳችሁ ክርስቶስ ለመነ ተብሎ ሲነገርለት አምላክ ያልሆነ እንዳይመስላችሁ ወይም ሌሎች እንደሚሉት አማላጅ ነው ብላችሁ እንዳትረዱት። ሊያስተምር፣ አብነት ሊሆነን፣ አርአያ ሊሆነን፣ ምሳሌ ሊሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ፈተና ውስጥ ባላችሁ ጊዜ ትጉና ጸልዩ፣ ትጉና ምን በሉ? ጸልዩ ብሎ ሊነግረን ከደቀ መዛሙርቱ እልፍ ብሎ የድንጋይ ውርወራ ያህል ርቆ ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንን ጸሎት አቅርቦታል። የነቢያት አስተምህሮ፣ የነቢያት ጸሎት፣ የነቢያት ልመና በጌታችን በመድኃኒታችን በኢየሱስ ክርስቶስ በጌቴሴማኒ ባደረገው ጸሎት ለመጨረሻ ጊዜ ተዘጋ። ይሄን ጸሎት ያቀረበው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ 3 ሰዓት ላይ ነው። ስንት ሰዓት ላይ? 3 ሰዓት ላይ። በማግስቱ አርብ ቀን ፋሲካ ሆኖ ይታረዳል፣ ያሳልፈዋል። በብሉይ የነበረውን መከራ መርገሙን በሙሉ በመስቀል ላይ ይሽረዋል። ይቆስላል፣ ይቃትታል። የሚያደርጉትን አያውቁምና ምን በላቸው ይላል። ይቅኖራት ጌጥ የሚኖራት ቅዱስ ዮሐንስ በራእዩ እንደተናገረው ራእየ ዮሐንስ ምዕራፍ 21 ከቁጥር 1 ጀምሮ ስትመለከቱ ለባሏ እንደተሸለመችና እንዳጌጠች ሙሽራ ከሰማይ ስትወርድ አየኋት ብሎ እንደተናገረው ያኔ ነው ቤተክርስቲያን በጌጥ የምትኖረው። አሁን እንደዛ አይነት ጌጥ መከራ ነው። አሁን ቋንቋዋ መከራ ነው፣ ስቃይ ነው ቋንቋዋ። አሁን የምታዩት እሱን ነው። እና ቤተክርስቲያን ላይ እንዲህ አይነት ነገር ስታዩ ደስ ይበላችሁ። ቤተክርስቲያን ተቃጠለ ሲባል ማዘን እንዳለ ሆኖ ነገር ግን እግዚአብሔር በሰማዕታት ቋንቋ እያናገረን እንደሆነ ይግባችሁ። ዛሬም እግዚአብሔር አለ በሉ። ዛሬም ቤተክርስቲያን አልተዋትም በሉ። ዛሬም ቤተክርስቲያን ይህን ቋንቋ እንደያዘች ናት በሉ። በነበልባሉ በኩል፣ በእሳቱ በኩል፣ በሰይፍ በኩል፣ በካህናቱ ደም፣ በታረዱት አባቶቻችንና ክርስቲያኖች በማተባቸው በኩል እግዚአብሔር ቤተክርስቲያንን እያናገራት እንደሆነ የምታውቁበት ትልቅ መስመር ነው። ስለዚህ ቤተክርስቲያን ብለን የምንጠራት ይችሉ እና ይሄ አስተምህሮ ተብሎ ይጠራል። በጠቅላላው አገልግሎቷ በሙሉ አስተምህሮ ተብሎ ይጠራል። አሁን ሰኔ 17 ጀምሮ እስከ ሰኔ 25 ድረስ ያለው አስተምህሮ ጭብጥ ምንድን ነው የሚለውን እሱን ላሳያችሁ፣ መስማትም ስላለባችሁ እንዲህ አይነቱ። በነገራችን ላይ አስተምህሮ የሚባለው በዋናነት በዓመት ሁለት ጊዜ ይከናወናል። ድጓው ራሱ በሶስት ክፍሎች የሚከፈል ነው። የዮሐንስ ድጓ፣ የፋሲካ ድጓ፣ የአስተምህሮ ድጓ ተብሎ ይከፈላል። ያው ሊቃውንቱ ስላሉ ብሳሳት በኋላ እታረማለሁ። ይሄ አስተምህሮ ተብሎ የሚጠራው በቀናት ብዛት በዓመት ሁለት ጊዜ ይደረጋል እንጂ አንዱ ከህዳር 6 ጀምሮ እስከ ስብከት እስከሚገባ ድረስ ያለው ጊዜ አስተምህሮ የሚባለው ነው። ሁለተኛው አስተምህሮ ይሄ ነው፣ ከሰኔ 17 ጀምሮ እስከ ሰኔ 25 ድረስ ያለው። ነገር ግን እነዚህ የታወቁት የጎሉ ቀናት ስለሆኑ ነው እንጂ በአራቱም ወቅቶች አስተምህሮ ተብሎ የሚጠሩ ወቅቶች አሉ። የድጓ መምህራን በይትበሃል እንደሚናገሩት። ይሄ ብቻም አይደለም። በጣም በሚገርም ሁኔታ እሁድ እሁድ ዕለተ ሰንበትን ደግሞ ተከትሎ የሚመጡ አስተምህሮ የሚባሉ አሉ። ይሄ ብቻም አይደለም። በአብይ ጾም በሌሎችም ጊዜያት የምህላ ቀናት ተብሎ ለምሳሌ ምህላ ገብርኄር እንደሚባለው፣ የገብርኄር ምህላ እንደሚባለው የምህላ ቀናት የሚባሉ ጊዜያት አሉ። እነዚህ ሁሉ የልመና ጊዜያት፣ የምህላ ጊዜያት፣ የጸሎት ጊዜያት ናቸው። ይሄኛው ጥቅሙ ምንድን ነው? ከሰኔ 17 ጀምሮ እስከ ሰኔ 25 ድረስ ያሉት ዕለታት አስተምህሮ ተብሎ የሚጠራበት ምክንያት፣ አስተምህሮ የሚባለው ወቅት የተቀመጠበት ምክንያት ምንድን ነው ሲባል መጪው ክረምት ስለሆነ ነው። መጪው ምን ስለሆነ ነው? ሁላችሁም ንገሩኝ። መጪው ምን ስለሆነ? ክረምት ስለሆነ። ከሰኔ 26 ጀምሮ እስከ መስከረም 25 ድረስ ያለው ወቅት ምን ተብሎ ይጠራል? ክረምት ተብሎ ይጠራል። ከሰኔ 26 ጀምሮ እስከ መስከረም 25 ድረስ ያለው ጊዜ ክረምት ይባላል። እነዚህ ደግሞ በተለያዩ ንዑሳን ክፍሎች ደግሞ ይከፈላሉ። ለምሳሌ ከሰኔ 26 ጀምሮ እስከ ሐምሌ 19 ድረስ ያለው መዋዕለ ዘር
መዋዕለ ደመና እየተባለ ይጠራል። የደመና ወቅት፣ የዘር ወቅት እየተባለ ይጠራል። እኔ አሁን እነዚህን የምነግራችሁ እንድትገረሙባቸው ነው። ወንጌል እንዴት እንደሚሰበክ እንድታውቁ ነው። ሊቃውንቱ ከዚህ ንቅንቅ አይሉ። ግጻዌ የሚወጣው፣ ቅኔ የሚቀኙት የቅኔ መምህራን ከዚህ ንቅንቅ አይሉ። የአቋቋም መምህራን መዝሙሩን የሚቆሙት ከዚህ የወጣ አይደለም። ንቅንቅ አይሉም ከዚህ። ምናልባት የላይ ቤት የታይ ቤት ተብሎ የሚከፈል ይኖራል። ያም ቢሆን ግን ወቅቱን መሰረት ያደረገ ነው። ማንም የሚቀደስ ቅዳሴ ነው የምላችሁ፣ የሚሰበክ ምስባክ፣ የሚነበቡት መልእክታት ከዚህ የወጡ አይደለም። እንዳው ዝም ብሎ እንደ አንድ ሰባኪ ተነስቶ ደስ ያለው ርዕስ አንስቶ ማለት አይቻልም። በቤተክርስቲያኑ አገልግሎት ሲስተሙ እንዴት እንደተሰራ እንድታውቁት ነው። አባቶቻችን በረከታቸው ይደርብን እና ይህን አስተምህሮ ሲሰሩ ክረምት በጣም ከባድ ነገር ነው። ክረምት በሞት ይመሰላል። ክረምት በምጽአት ይመሰላል። ክረምት እጅግ በጣም መብረቅ ያለበት፣ ነጎድጓድ ያለበት፣ መሬት የምትላላበት፣ የምትንሸራተትበት፣ ውሃ የሚበዛበት፣ መዓት መቅሰፍት የሚታይበት፣ በሽታ የሚመጣበት ተብሎ የሚታመን ነው። ክረምት በጣም ከባድ ነው። በጣም የቀድሞ አባቶቻችን እድሜያቸውን ሲናገሩ በክረምት ይናገራሉ። በምን ይናገራሉ? ለምሳሌ አንድ አባት 50 ዓመቴ ነው ለማለት 50 ክረምት አሳልፌያለሁ ብሎ ሊናገሩ ይችላሉ። ምን ማለት እንደሆነ ታውቃላችሁ? 50 ሞት አሳልፌያለሁ እንደማለት ነው። ስንት ሞት? ስንት ሞት? 50 ሞት አሳልፌያለሁ እንደማለት ነው። ስለዚህ ይሄ ሞት ተብሎ የሚጠራው ክረምት፣ በጨለማ የሚመሰለው ክረምት፣ በተለይ በገጠር አካባቢ ዘመድ የማይጠያየቅበት፣ ድልድይ ባልተሰራበት ዘመን ወንዝ መሻገር የማይቻልበት፣ ገበያ መሄድ የማይቻልበት፣ ሰው ቢሞት ለመቅበር ወንዝ ለመሻገር ወንዝ የሚሞላበት፣ ብዙ ሰዎች በጎርፍ የሚወሰዱበት፣ በመብረቅ የሚመቱበት፣ በናዳ የሚጠፉበት፣ መሬት ተንሸራቶ የሚጠፉበት በጣም አስከፊ ዘመን ነው ክረምት የሚባለው። ስለዚህ እግዚአብሔር ዝናቡን እንዲባርከው፣ ዝናበ በረከት እንዲሆን ይጸለያል። አስተምህሮ ከዚህ ጋር የተያያዘ ነው። የእኛ ልመና፣ የእኛ ጸሎት ከዚህ ጋር የተገናኘ ነው። ክረምቱን እንዲባርክልን፣ ዝናቡ ጎርፍ ሆኖ እንዳይወስደን፣ መብረቅ እንዳይመታ፣ ናዳ እንዳይመታ፣ መሬቱ ላልቶ ተንሸራቶ እንዳያሰጥመን፣ እንዳይውጠን፣ ዘመድ እንዳይሞትብን፣ በሽታ እንዳይገባ፣ በሰላም እንድናልፈው ከክፉ ሞት እግዚአብሔር እንዲሰውረን የምንለምንበት ሰዓት ነው። ጌታ እንዲህ ብሏል፣ ኢይኩን ጉያክሙ በክረምት አው በሰንበት፣ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ምን በሉ? ሽሽታችሁ በክረምት እንዳይሆን፣ ሽሽታችሁ በሰንበት እንዳይሆን፣ መንገድ የሚያሳይ በሌለበት፣ የሚያሳድር በሌለበት። ይሄ ብቻ አይደለም፣ በገጠር አካባቢ በጣም ችግር የሚኖርበት ነው። በዚህ ሰዓት ምግብ የሚያጽጽበት፣ የሚጎልበት ሰዓት ነው እና የክረምት ገበሬ ብለው ይናገራሉ የእኛ ሊቃውንት ሲተረጉሙ። የክረምት ገበሬ ቀን ውሃ በላዩ ላይ፣ በታችም ውሃ በላይም ውሃ ሲፈስበት ይውላል። ማታ ሲመለስ ግን የሚበላው ጎመን ነው ራቱ። ምክንያቱም ምግብ የለም እና ይሰቃያል። ነቢያትን በክረምት ገበሬ መስሎ ይናገራሉ የእኛ ሊቃውንት። እና ክረምት በጣም ከባድ ነው። ስለዚህ እግዚአብሔር እህሉን እንዲባርከው፣ ያለውን እንዲያበረክተው፣ በሽታ እንዳይመጣ የሚለመንበት የሚጸለይበት ሰዓት ነው። ክረምት የኪዳን ምሳሌ ነው። የምን ምሳሌ ነው? ቅዱስ ያሬድ ይህንን ክረምት በጣም በስፋት በኖህ ኪዳን ብለው ይሄዳሉ በየምክንያቱ። አንዳንዶቹ ደግሞ የተወሰኑትን ባሮቹን ይዘው ይገድሏቸዋል። በዚህ ምክንያት ንጉሱ ተቆጥቶ ይላል። ንጉሱ ምን ብሎ ተቆጥቶ የሚገሏቸውን ባሮቹን ልኮ እንዲጨፈጭፏቸውና እንዲገሏቸው አደረገ ይላል። አስተምህሮ የሚባለው ይሄ ነው። አስተምህሮ ልመና ነው። አስተምህሮ ጸሎት ነው። አስተምህሮ ምልጃ ነው። እኛ እግዚአብሔርን የምንጠይቅበት ነው። ምን ማለት ነው ሲባል በዚህ ወንጌል መሰረት እግዚአብሔር ተቆጥቶ እንዳያጠፋን፣ ተቆጥቶ ምን እንዳይለን፣ እንዳያጠፋን የምንለምንበት ነው። ዝናሙን ወደ መዓት እንዳይቀይረው፣ አራቱን ባህርያት መጥፊያ እንዳያደርጋቸው፣ እኛ ውስጥ ያሉትን የተላኩትን ትናንት እንደገለጥነው ነፋስን፣ እሳትን፣ ውሃንና መሬትን እነዚህን መጥፊያ እንዳያደርጋቸው። ይሄ ክረምት ተብሎ የሚጠራው ዘመን እነዚህ አራቱም ባህርያት እጅግ በጣም ከባድ ሁኔታ ላይ የሚሆኑበት ነው። ስለዚህ እነዚህን አራቱን ባህርያት እግዚአብሔር ይሰማቸዋል የመዓት ምልክት የመቅሰፍት ምልክት እንዳያደርጋቸው ማንን የምንለምንበት ነው? እግዚአብሔርን የምንለምንበት ነውና ይሄ ወቅት አስተምህሮ ተብሎ ይጠራል። አስተምህሮ ማለት ልመና ማለት ነው። አስተምህሮ ማለት ጸሎት ማለት ነው። አስተምህሮ ማለት ምልጃ ማለት ነው። አምላካችንን እግዚአብሔርን ለምነነው እንዲሰማን፣ ጸሎታችንን ሰምቶ ሀገራችንን ከክፉ ሁሉ እንዲጠብቅልን የእሱ ቅዱስ ፈቃድ ይሁንልን። ክረምቱን መልካም የሆነ ምሕረት የሚታይበት፣ ይቅርታ ያለበት፣ ሞት የማንሰማበት እንዲሆን የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።